በመድረኩ ተገኝተው ንግግር ያደረጉት የፌዴራል ኢንዱስትሪ ሚኒስቴር የእድገትና ተወዳዳሪነት ዘርፍ ሚኒስቴር ዴኤታ አቶ ታረቀኝ ቡሉልታ በኢንዱስትሪው ዘርፍ ራሳችንን በመቻል በኢኮኖሚ ተወዳዳሪ በመሆን ከውጭ የኢኮኖሚ ጥገኝነት መላቀቅ ይኖርብናል ብለዋል። ያደጉ ሀገራት ኢንዱስትሪውን ማዕከል በማድረግ እየሰሩ መሆኑን የተናገሩት ሚኒስቴር ዴኤታው እንደ ሀገራችን ተጨባጭ ሁኔታ ተወዳዳሪ ለመሆን ማምረት ይጠበቅብናል ነው ያሉት። ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት ለመተካት እየተሰራ ባለው ስራ አሁን ላይ የሀገሪቱን ሰራዊት አልባሳት ማምረት ላይ የተደረገው ጥረት ውጤታማ መሆኑን ጠቁመዋል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ሚዛን አማን ከተማ 1 ቢሊዮን ብር በሚጠጋ ወጪ ተገንብቶ በቅርብ ቀናት አገልግሎት መስጠት የጀመረው ሰላይ ዘ ግራንድ ሆቴልና ስፓ ትልቅ ማሳያ ስለሆነ የኢንተርፕራይዝና ኢንዱስትሪ ልማት ላይ ባለሀብቱን በማሳተፍ የክልሉ ሕዝብ ተጠቃሚነት ላይ ጠንክሮ መስራት ተገቢ መሆኑን ሚኒስትር ዴኤታው አቶ ታረቀኝ አሳስበዋል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የትራንስፖርትና መንገድ ልማት ቢሮ ኃላፊ አቶ ፋጂዮ ሳፒ በበኩላቸው በክልሉ የሚገኙትን እምቅ የተፈጥሮ ሀብቶችን በመጠቀም ዜጎች ውጤታማ እንዲሆኑ በዘርፉ የተሰማሩ ኢንተርፕራይዞችን ደግፎ ማብቃት ከባለ ድርሻ አካላት የሚጠበቅ ተግባር መሆኑን ገልጸዋል። የንቅናቄውን መድረክ የመሩት የቢሮ ኃላፊ ወይዘሪት ቤተልሔም ዳንኤል በክልሉ የሚገኙትን ከጥቃቅን እስከ መካከለኛ ደረጃ ያሉ አምራች ኢንዱስትሪዎች የማምረት አቅማቸው እንዲጎለብት እየተሰራ መሆኑን ተናግረዋል። ለአምራች ኢንዱስትሪዎች ፍኖተ ካርታ በማዘጋጀትና የክልሉን ጸጋዎች በተጨባጭ በማስጠናት ዘርፉ በሀገራዊ እድገት ላይ የሚጠበቅበትን አስተዋጽኦ እንዲያበረክት በትኩረት እየተሰራ መሆኑንም አስረድተዋል። ኃላፊው አክለው አሁን ያሉትን 743 ጥቃቅን፣ 602 አነስተኛና 135 መካከለኛ በድምሩ 1480 ኢንዱስትሪዎችን በ2017 ዓ.ም ወደ 3000 ለማድረስ ዓላማ ተደርጎ እየተሰራ እንደሆነም ገልጸዋል። በምክክር መድረኩ ላይ ከክልሉ የተውጣጡ ባለድርሻ አካላት የተሳተፉ ሲሆን ለሞዴል ኢንተርፕራይዞች፣ ለኢንዱስትሪ ኢንተርፕራይዝና ኢንዱስትሪ ሚኒስቴር፣ ለኢትዮጵያ ኢንተርፕራይዝና የቀድሞ ኬሚካል ኮንስትራክሽን ግብዓቶች ኢንተርፕራይዝ ልማት ኢንስቲትዩት የእውቅናና ምስጋና ምስክር ወረቀት ተበርክቶ ምክክር መድረኩ ተጠቃሏል።